ጤና ይስጥልኝ ተመልካቾቻችን፣ አሁን የማቀርብላችሁ የሽንኩርት ዳቦ ነው። የሽንኩርት ዳቦ ምን ምን እንደሚያስፈልገው እዚህ ጋር የተደረደሩት ነገሮች አሉ። ጨው አለ፣ ማቡኪያ አለ፣ ዘይት አለ፣ ዱቄት አለ፣ ለብ ያለ ውሃ አለ። መጀመሪያ ማቡኪያውን እንደዚህ እንጨምርና ከዛ ለብ ያለ ውሃ እንጨምራለን። ለምን ይሄንን በጥብጠነው 5 ደቂቃ 10 ደቂቃ መቆየት አለበት። ወደ ላይ ካለ በኋላ ዱቄቱን እጨምራለሁ። ከዛ በኋላ ተመልሼ እመጣለሁ። አመሰግናለሁ። ተመልካቾቻችን ተመልሼ መጥቻለሁ። አሁን ጨው እናደርጋለን፣ እንዳይበዛ ጨው። ዘይት እንጨምራለን፣ በመጠኑ ሳይበዛ እንጨምራለን ዘይት። ውሃ ትንሽ እንጨምራለን። ከዛ እንበጠብጠዋለን ማለት ነው። አሁን ዱቄት እንጨምራለን። አሁን እናዋህደዋለን። ዱቄቱን ከማቡኪያ ጋር እናዋህዳለን፣ እናቦካለን። አሁን ውሃ እንጨምራለን። ውሃ እንጨምራለን። ከዛ ዱቄቱን የተረፈን ዱቄት ደግሞ እንጨምራለን። አሁን አብኩቼ በደንብ መቦካት አለበት፣ በደንብ መታሸት አለበት። ዘይቱ፣ ጨው በደንብ አብኩት። ተመልካቾቻችን ተመልሼ መጥቻለሁ። ይኸው እንደዚህ ነው ማብኳት ያለባችሁ። በደንብ መታሸት አለበት። ሲታሽ ራሱ ይያያዛል፣ እንደዚህ ይሆናል። አሁን ምንድን ነው የማደርገው? የመጨረሻ ስራ አሁን መሸፈን ነው። በላስኬት እንደዚህ አድርገን እንሸፍናለን። እንደዚህ አድርገን እንሸፍነዋለን፣ በደንብ አድርገን ማለት ነው። እንደዚህ አድርገን እንሸፍናለን። በደንብ ሸፍኑት፣ አየር እንዳይገባ። አየር ከገባው እንትን ይላል። አየር እንዳይገባው በደንብ ሸፍኑት። ዘርጋችሁ ሽፍን አድርጉት። እንደዚህ እንደዚህ መሸፈን አለበት። በቃ 1 ሰዓት ይፈጃል። ከ1 ሰዓት በኋላ ተመልሼ እገኛለሁ። አሁን ወደ ሽንኩርቱ ማብሰል እንገባለን። አመሰግናለሁ። ተመልካቾቻችን አሁን ይኸው ድስቴን ጥጃለሁ። አሁን እዚህ ጋር ሽንኩርት አለ፣ 6 ራስ የሚሆን ሽንኩርት። ያ ሽንኩርት በደንብ መከተፍ አለበት። አያችሁ የኔ ሽንኩርት ደቃቅ ነው። እዩት የኔ ሽንኩርት። አሁን ይሄንን በደንብ ማብሰል አለብን፣ እናበስላለን። ከዛ ተመልሰን ከ5 ደቂቃ ተመልሼ እመጣለሁ። አመሰግናለሁ። ተመልካቾቻችን ተመልሰን መጥተናል። ሽንኩርቱ ይኸው በስሏል። አሁን ምን እንጨምራለን? ዘይት እንጨምራለን። እንደ ወጥ ነው፣ ያው ወጥ ነው፣ የሽንኩርት ወጥ ዳቦ ማለት ነው። ሽንኩርታችንን በደንብ አድቅቀን መክተፍ አለብን። ልክ እንደ ወጥ ነው መስራት ያለብን። ሽንኩርቱ በስሏል። ማማሰል፣ በደንብ ማማሰል፣ አማስሉት። ተመልሰን እንመጣለን። ከ10 ደቂቃ በኋላ ተመልሼ እመጣለሁ። አመሰግናለሁ። ተመልካቾቻችን ተመልሰን መጥተናል። አሁን ምንድን ነው የምንጨምረው? በርበሬ እንጨምራለን። በርበሬው በደንብ መታሸት አለበት። በርበሬው ካልታሸ አይጣፍጥም። ይህም በርበሬ በደንብ እሹት። ያው ወጥ ማለት ነው፣ የሽንኩርት ወጥ በዳቦ ማለት ነው። ሽንኩርቱን ወጥ በዳቦ መስራት ማለት ነው። በደንብ አማስሉት። ውሃ ጠብ እያደረጋችሁ አማስሉት። ቅቤ እንጨምራለን።
ትንሽ ጨው እንጨምራለን። ጨው ያስፈልገናል ወጥ ስለሆነ ትንሽዬ ዳቦ ስለጨመራችሁ በትንሽ ጨው መጨመር እንዳትረሱ። አሁን ይሄ በደንብ ማሸት፣ በደንብ ማሸት፣ ውሃ ጠብ እያደረጋችሁ ማሸት። ተመልሰን እንገናኛለን ከ10 ደቂቃ በኋላ። አመሰግናለሁ። ተመልካቾቻችን ያው አሁን እዚህ ጋር እያማሰልኩት ነው። ይኸው 10 ደቂቃ ሆኖኝ መጥቻለሁ። እያማሰልኩት ነው። አሁን ምንድን ነው የሚቀረን? ቅቤ እናደርጋለን። ቅቤ ስታደርጉ ግን የሚጾም ሰው ካለ በዘይት ብቻ መስራት ትችላላችሁ። ለሚጾም ሰው ቅቤ አያስፈልግም፣ ያው ታውቃላችሁ። አሁን እኛ የሰራነው በቅቤ ነው። የሚጾም ሰው ካለ ግን ያለ ቅቤ መስራት ይችላል። አሁን ይሄ መታሸት አለበት። ውሃ ጠብ እያደረጋችሁ ለአንድ ሰዓት ያህል መብሰል አለበት። ከዛ በኋላ ተመልሼ እመጣለሁ። በየመሃሉ ማማሰል አለባችሁ። ማማሰል እንዳትረሱ። አመሰግናለሁ። ተመልካቾቻችን ይኸው የሽንኩርቱ ማቁላላት ይሄን ይመስላል። ከበርበሬው ጋር ተቁላልቷል። ቅቤውም ተዋህዷል። በጣም ያምራል። አሁን ሊጡ ሲቦካ ሊጡ ላይ ደበላልቄ ያሳያቸዋለሁ። አመሰግናለሁ። ተመልካቾቻችን ሽንኩርቱ በስሎ እዚህ ጋር ደርሷል። ቦክቶ ዳቦም እዚህ ጋር አለ። አሁን ምንድነው እደባልቀዋለሁ። ምን እናደርጋለን? ይሄን ወደዚህ እናደርግና ይሄን አድርገን እንደባልቃለን። በቃ መደባለቅ ነው። ድብልቅልቅ ማድረግ ካልተቻለም በእጄ ደባልቀዋለሁ። ከቻልኩኝ ደግሞ በማንኪያ። ተመልካቾቻችን አሁን ደበላልቄዋለሁ። አሁን ወደ መጋገሪያው ነው የምወስደው። ከመጋገሪያው ስወስደው ምንድነው ማስረዳችሁ፣ ይሄ ያላችሁ ያው በሀገራችን የምንጠቀመው የኮባ ቅጠል ነው። ካገኛችሁ የኮባ ቅጠል፣ ካላገኛችሁ foil መጠቀም ትችላላችሁ፣ ችግር የለም። የኔ ደግሞ ዳቦ ዛሬ የሽንኩርቱ ዳቦ ድብልቅልቅ ብሏል። እንደ ዶሮ አይደለም። የዶሮ ዳቦ ከአንዱ ወደ አንዱ ትንሽ ትንሽ ነው የምናደባልቅ። ይሄ ግን በደንብ ተደባልቋል። አሁን እዚህ ላይ ዘረግፈዋለሁ። ታዩታላችሁ፣ አይታችኋል እንዴት እንደማደርገው። አሁን ይሄን ምንድነው እንደዚህ እንዘረግፈዋለን። ወደ ማብሰል እንዲህ እናደርገዋለን። ስናደርገው አሁን ይሄ 10 ደቂቃ የሚሆን ወደ ላይ ከፍ ማለት አለበት። ከፍ ካለ በኋላ ነው oven ውስጥ የምከተው። ስለዚህ አሁን ታዩታላችሁ። ይሄን ኮባዬን እንዲጥፍ አደርጋለሁ። ሌላ ኮባ እጨምራለሁ። እንደዚህ እንደዚህ እጨምራለሁ። ታዘጋጃላችሁ፣ ግን እሳት ውስጥ አትከቱ፣ oven ኣችሁ ውስጥ አትከቱ። ለምን? ከእንደገና ትንሽ ከፍ ማለት አለበት። ነግሬያችኋለሁ። የሽንኩርት ዳቦ ድብልቅልቅ ማለት አለበት። በደንብ መደባለቅ አለበት። ሶሱን አይታችኋል፣ መደባለቅ አለበት። አሁን ይህንን እንዲያደርግ ያለው ከ10 ደቂቃ በኋላ oven ውስጥ ከታለሁ። ደቂቃው ስንት እንደሆነ ልነግራችሁ አልችልም። እንደ ራሳችሁ oven ነው። ይህን ይመስላል። ዳቦ ሲወጣ አሳያችኋለሁ። ዳቦውን ለመጋገር የኔ 1 ሰዓት ሊፈጅ ይችላል። የእናንተን አላውቅም። ይህን ይመስላል። ዳቦ ሲወጣ አሳያችኋለሁ። አመሰግናለሁ። ጤና ይስጥልኝ ተመልካቾቻችን፣ የሽንኩርት ዳቦ ደርሷል። ይሄው እዚህ ጋር እንደምታዩት ነው። እገልጠዋለሁ። ያቃጥላል፣ ትኩስ ነው። ያው በጣም ያምሩበታል። ቆንጆ ነው። እንደዚህ በጣም መግለጥ አልችልም፣ ለምን ትኩስ ስለሆነ። ይኸው መብሰሉን ቢላ እንዳያርጋችሁ እንዲወጥት ሲል በስሏል፣ ያስታውቃል። ከእንደገና ሲቀዘቅዝ ከ10 ደቂቃ ከ20 ደቂቃ በኋላ ተመልሰን እንገናኛለን። ሰርታችሁ ብሉ። አመሰግናለሁ። ተመልካቾቻችን አሁን ይኸው ደርሷል የሽንኩርቱ ዳቦ ይሄን ይመስላል። ቅድም ስለሚያቃጥል ነው ይቀዝቅዝ ብያችሁ ነበረ። ይኸው ይሄን ይመስላል። በጣም ያምራል፣ ቆንጆ ነው። ጣዕሙን ቆርሼ አሳያችኋለሁ። ፎቶ ላይ ታዩታላችሁ። በጣም አመሰግናለሁ ስለተከታተላችሁ። አመሰግናለሁ።